አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ ከእናንተ? ዛሬ አዲስ YouTube channel ከፍቻለሁ። YouTube ቻናሌን ላስተዋውቃችሁ ነው የመጣሁት። አዲስ የ YouTube ቻናሌ አሚና ማሜ ቲዩብ ይላል። አሚና ማሜ ቲዩብን subscribe፣ like እያረጋችሁ አበረታቱን። ጥሩ ጥሩ ነገር ለእናንተ ይዤ የምቀርብ ይሆናል፣ የምንማማርበት ይሆናል እና በጣም ጥሩ ነገር ይዤላችሁ እመጣለሁ ብዬ አስባለሁ። በዚህ ቻናል በተለይ አረብ ሀገር ስለምንኖረው ገጠመኞቻችን የምንወያይበት፣ አረብ ሀገር ላይ ደግሞ ፊታችን ለምን እንደሚበላሽ፣ እንዴት እንደሚበላሽ፣ በምን ምክንያት እንደሚበላሽ ይሄንን ነገሮች እንደምንወያይበት ይሆናል። ከዚህ ቀደም የኔ ፊት ተበላሽቶ ነበረ። ከአንድ ዓመት በፊት ፊቴ በጣም ተበላሽቷል። ማዲያት ሁሉ ሆኖብኛል። ያንን ነገር እንዴት ነው ያጠፋሁት? እንዴትስ ማዲያት ሊይዘኝ ቻለ? የሚለውን ለእናንተ ማስተምር ይሆናል። ቆዳዬን ምን እንደምጠቀም፣ ለምን ምን አይነት ነገሮችን እንደማደርግ ከእናንተ ጋራ የማሳያችሁ ይሆናል። ለእናንተ subscribe ማድረግ እንዳትረሱ፣ አበረታቱኝ የሀገሬ ልጆች። በቅንነት ይሄ YouTube ጥሩ ጥሩ ነገር የምንወያይበት ይሆናል እና ከእናንተ ጥሩ ነገር እጠብቃለሁ። ጥሩ ነገር እንደምትመልሱልኝ በ comment ም አሳውቁኝ ምን መስራት እንዳለብኝ። እኔ ግን በብዛት በራሴ ላይ የደረሰብኝን ነገሮች፣ በብዛት ደግሞ ስለ ፊታችን፣ በቃ ስለ ራሳችን እንዴት መንከባከብ እንዳለብን፣ በስደት ላይ ያለነው ራሳችንን እንዴት መጠበቅ እንዳለብን የምንወያይበት ይሆናል። Subscribe ማድረግ እንዳትረሱ፣ አበረታቱኝ ውድ የሀገሬ ልጆች። በዚህ አጋጣሚ ደግሞ በአሁኑ ሰዓት ባለው ሁኔታ ማለት ነው አረብ ሀገር ላይ ያሉ ሴቶችም ሆነ ወንዶችም ሆነ በእስር ቤት እየተሰቃዩ ነው። ህጻናት እየተሰቃየ ነው። ያው ውጭም ያሉት ብዙዎቹ ስራ ፈተው ያሉት አሉ። አረብ ቤት ደግሞ ሆነው ብዙን ነገር ለአረቦች ከአረቦች ጋራ ወይ ከአሰሪዎቻችን ጋራ ቀረቤታ ይኖረንና እስር ቤት የኛ ሰዎች እንደዚህ እየሆኑ ነው፣ እስር ቤት እየተሰቃዩ ነው፣ እስር ቤት ህጻናት እየሞተ ነው የሚለውን እንደገና ውጡ እየተባልን ነው፣ መውጣት አንችልም፣ ውጪ ተፍቲሽ ነው አንሄድም የሚለውን ማውራት አይጠበቅብንም፣ እንደኔ ማለት ነው። እኔ ከአረቦቼ ጋር የፈለገ ያህል አመት እነሱ ቤት ብሰራ አብሬ ማውራት እንትኑ የለኝም፣ ባህሪ የለኝም፣ አላወራቸውም ማለት ነው። ግን ብዙዎቻችን እናወራቸውና እነዛ ሰዎች ምንድን ነው ከኛ እንትን የሚሉት ያንን ነገር ነው የሚጠብቁት። በዛ እንትን ነው እኛን መጉዳት የሚፈልጉት በነገር ናቸው ማለት ነው። ደሞዝ ቀንሱ እንፈራለን የሚሉት እኔ እውነት ለመናገር በአረቦች ስልክ ምንም አይነት የገባ ነገር የለም። እኔ እንደውም ሱቅ እንውጣ ስትለኝ ምናምን እኔ ተፍቲሽ ነው አልላትም፣ ተወከል የለኝም አልሄድም ነው ምላት። ትገቢያለሽ ስልኬ ዘጋ ብለሽ ምናምን ስትለኝ ራሱ እኔ ተወከል የለኝም። ደግሞ ብትሄዱም እኔም እየወጣሁ ነው አንዳንድ ቀን ከእሷ ጋር ብትሄዱም እዛ ጋር ምንም አይነት አረቦች አካባቢ ላይ ተፍቲሽ የለም። ተፍቲሽ ያለበት ኢትዮጵያዊ የሚሄዱበት አካባቢ፣ ኢትዮጵያዊ የሚኖሩበት አካባቢ የታወቀ ነው። ያን አካባቢ እንጂ አረቦች ጋር የምትሄዱበት አካባቢ ምንም አይነት ተፍቲሽ የለም። እስኪ ከአረቦች ጋር የወጣ ሰው የሚያዝ ምንም አይነት ነገር የለም። ግን ለብቻችሁ እጃዛ ስትወጡ፣ ሱቅ ስትወጡ የራሳችሁ የታወቀ ነው፣ መያዝ ይኖራል። ያም ደግሞ ሆኖ ብዙውን ጊዜ እኛ እህል ውሃችን ካለቀ ሀገራችን መግባታችን አይቀርም እና ይሄንን ደግሞ ለአረቦቻችን ማውራት አይጠበቅብንም፣ መናገር አይጠበቅብንም። እነሱ ለእኛ ምንም ሊያደርጉ አይችሉም። ስለዚህ ለእነሱ ባናወራ ነው የምለው እኔ በራሴ ማለት ነው። እና አታውሯቸው፣ ምንም ነገር ለነሱ አታውሯቸው። በቃ ራሳችን እህል ውሃችን ካለቀ አለቀ እንሄዳለን። እህል ውሃችን ካለ አለ። ግን ለአረቦቹ ስናወራ በዛ አጋጣሚ ነው እነሱ የሚጠቀሙብን ማለት ነው። እና እኛን ላይ ጫና ራሱ ያደርጉብናል፣ ስራ ይበዛብናል፣ ብዙ ነገር። ያው እኛም ደግሞ ካሁኑ ከጊዜው አንጻር መሄድም ስለማንፈልግ የግዴታችን እየቻልን እንኖራለን ማለት ነው። ስለዚህ ጓደኞቼ ለአረቦቻችሁ ብዙ መረጃ አትስጡ። እርስ በራሳችን ድምፅ መሆን፣ ለሚመለከተው አካል እንዲደርስ ድምፅ ማድረግ እንጂ ለእኛ አሰሪ ድምፅ ማድረግ ምንም አይነት እንትን ለውጥ የሚያመጣው ነገር የለም። እንደውም ላለነው ይብሳል እንጂ። እና እባካችሁ ብዙ ነገሮች ከአሰሪዎቻችሁ ጋር ባታወሩ። እኔ ብዙን ስላየሁኝ ነው የሚያወሩ ልጆች ምን ያህል ነገር እየደረሰ እንደሆነ። እና ራሳችሁን ጠብቁ። ደግሞ ፈጣሪ በያለንበት ይጠብቀን። እስረኞችንም በሰላም ወደ ሀገራቸው ያስገባቸው። ከዚህ ጭንቀት ከዚህ ሀሳብ ሁላችንንም አላህ በቃ ይበለን። በሌላ ቪዲዮ እስከምንገናኝ ድረስ subscribe ማድረግ እንዳትረሱ፣ አበረታቱኝ። ጥሩ ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ። የእናንተን comment እጠብቃለሁ። Subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።